ስሜ ሳሙኤል ታደለ እባላለሁ። እንደሚታወቀው የኢቫሱ ተቀዳሚ ዓላማ ተማሪዎችን በማገልገል የእግዚአብሔር መንግስት ማስፋት ነው። የእግዚአብሔር መንግስት ትምህርት በኢቫሱ ዓላማ ውስጥ አንኳር ሀሳብ ስለሆነ ይህ ተከታታይ የቪዲዮ ትምህርት ተማሪዎች ስለ እግዚአብሔር መንግስት መጠነኛ ግንዛቤ እንዲጨብጡ ታስቦ የተዘጋጀ ነው። የዛሬው የዚህ ቪዲዮ focus የሚሆነው የእግዚአብሔር መንግስት በፍጥረት ታሪክ ውስጥ እንዴት እንደተገለጠ ወይም እንደተብራራ እንመለከታለን። ከዘፍጥረት ምዕራፍ 1 እስከ 3 ድረስ እግዚአብሔር ዓለምን በውስጧ የሚኖሩትንም ሰውን ጨምሮ እንዴት እንደፈጠረ የፈጠረበትንም ዓላማ ማግኘት ወይም መረዳት እንችላለን። በዛ ውስጥ ፍጥረትን እግዚአብሔር ሲፈጥር በንጉሳዊ ቃል እንደፈጠረ፣ በቃሉ እንደፈጠረ ዘፍጥረት ምዕራፍ 1 ጀምሮ መመልከት እንችላለን። የምናየውን ዓለም ግዑዙንም ሕይወት ያለውንም ካለመኖር ወደ መኖር ሲያመጣ እግዚአብሔር የተጠቀመው ንጉሳዊ በሆነ ቃል ነው። ስለዚህ የዓለም መገኛ፣ የዓለም ምንጭ ወይም የፍጥረት መገኛው እግዚአብሔር ራሱ እንደሆነ እንመለከታለን። ከፍጥረት በፊት የነበረ እርሱ ነው። ዓለምን እንዲመጣ፣ እንዲከሰት፣ እንዲገኝ ያደረገው እግዚአብሔር ነው። ስለዚህ እንደ ምንጭነቱ ባለቤትነት አለው፣ የመግዛት ስልጣንና ኃላፊነት ይኖረዋል ማለት ነው። ያ ብቻ ሳይሆን ከፍጥረቱ ጋር ያለውን ቅርርብ፣ ለፍጥረቱ ያለውን ግንኙነት፣ ከፍጥረቱ ጋር ያለውን ግንኙነት ስንመለከት ፍጥረቱን የሚባርክ፣ ለፍጥረቱ የሚያስፈልገውን ነገር ደግሞ የሚያዘጋጅ አምላክ ነው። ስለዚህ የሚንከባከብ፣ አገዛዙ፣ አስተዳደሩ ቀጣይነት ያለው የማቆየት ስራን ከፍጥረቱ ጋር የሚሰራ ደግሞ እግዚአብሔር በንጉሳዊ ቃል የሚፈጥር ምጡቅ የሆነ አምላክ ብቻ ሳይሆን በዘፍጥረት ምዕራፍ 2 እንደምንመለከተው በፍጥረቱ መካከል የሚመላለስ፣ መቆየት የሚፈልግ፣ መገኘት የሚፈልግ፣ የሚቀርብም ደግሞ አምላክ እንደሆነ እናያለን። በዛ በፍጥረት ታሪክ ውስጥ የእግዚአብሔር ምንጭነት፣ ባለቤትነት፣ አስተዳዳሪነት እንደሚታየው ሁሉ የፍጥረት ሂደቱ ጡዘቱን ወይም ከፍታውን የምናገኘው በሰው ልጅ መፈጠር ውስጥ ነው። እያንዳንዱ ፍጥረት ከተፈጠረ በኋላ በስድስተኛው ቀን በዘፍጥረት ምዕራፍ 1 28 እንደምንመለከተው ሰው እንደተፈጠረ፣ ሰው በእግዚአብሔር አምሳል እንደተፈጠረ እንመለከታለን። የሰው አፈጣጠር ከሌሎቹ ፍጥረቶች ለየት የሚያደርገው ሐሳብ ምንድን ነው? በመጀመሪያ ደረጃ ሰው በእግዚአብሔር መልክ መፈጠሩ ነው እዛ ክፍል ላይ የምንመለከተው። ይሄ ሐሳብ ከእግዚአብሔር በፍጥረቱ ላይ ባለቤት መሆን፣ ዓላማ ያለው አምላክ ከመሆኑ ጋር ስናገናኘው የእግዚአብሔር መልክ ያለው ነው ሰው ስንል የእግዚአብሔር representative ወይም ወኪል ሆኖ በምድር እንዲያገለግል የተፈጠረ እንደሆነ እንመለከታለን። ይሄ የእግዚአብሔር መልክ በሰው ልጆች ውስጥ አለ ስንል ስለ ሰው ልጅ ክብር ወይም ዋጋ መመልከት እንችላለን። ያንዳንዱ ሰው በፍጥረት ታሪኩ እየቀጠለ እስከ ምዕራፍ 6 ሲሄድ እንደምትመለከቱት ሰው ዋጋ ያለው፣ ክቡር ያለው፣ ደሙ በከንቱ የማይፈስ፣ wrongly ደግሞ treat የማይደረግ ፍጥረት እንደሆነ እናያለን። ትልቅ ኃላፊነት ትልቅም ክብር የተሰጠው ፍጥረት እንደሆነ እናያለን። ስለዚህ ሰው ሲፈጠር የእግዚአብሔር መልክ ነው ስንል እግዚአብሔርን የሚወክል፣ የእግዚአብሔር መልክ የሚሸከም ነው ማለት ነው። ይሄ የእግዚአብሔር መልክ ግን በኋላ በእግዚአብሔር መንግስት ውስጥ ለሚኖረን ኃላፊነት ትልቅ ትርጉም ስለሚኖረው ምን እንደሆነ ማስተዋል ሊያስፈልገን ይገባል። ብዙ የስነ መለኮት ሐሳቦች በዚህ ዙሪያ ላይ ቢነሱም የክፍሉን ሐሳብ ተከትለን ግን ብንመለከት ማለት የምንችለውን ዋነኛ ነገር ብዙ ነገር ማለት ይቻላል። ይሄ የእግዚአብሔር መልክ capacity አቅም እንደሆነ መመልከት ያስፈልገናል። ምን ማለት ነው? አዳም በመልኩ በምሳሌው ልጅ ወለደ ብሎ ተመሳሳይ ቃልን ሲጠቀም አንድ ሕፃን ልጅ የአባቱን መልክ ይዞ እንደሚመጣ ሁሉ የአባቱ መልክ አለው ወይም የቤተሰቡ መልክ አለው ስንል ያ የቤተሰቦቹ መልክ capacity ም የማደግ ወደ አባቶቹ ወደ ቤተሰቦቹ physically ም እንዲሁም ደግሞ ውስጣዊ emotionally ም intellectually ም የማደግ capacity ም እንደሆነ እንመለከታለን። ስለዚህ የእግዚአብሔር መልክ ሹመት፣ ኃላፊነት እና ስጦታ ብቻ ሳይሆን የምንሰራበት፣ የምናድግበት፣ በኋላም በአዲስ ኪዳን ይህን ሐሳብ ስንመለከት ልጆቹ አደረገን ይላል። ደግሞ ልጆቹ እንደመሆናችን እሱን ወደ መምሰል ደግሞ እንድናድግ የሚያደርገን responsibility ም ኃላፊነትም እግዚአብሔርን ማን እንደሆነ አውቆ የእሱን ባህሪ የእሱን ማንነት ለመምሰል ደግሞ የምንጠርበትም ኃላፊነት እንደሆነ ማወቅ ያስፈልገናል። ስለዚህ የእግዚአብሔር ወኪል መሆናችንን የሚያሳይ ሐሳብ ነው ሲል እያንዳንዳችን የእግዚአብሔር ወኪል እንደመሆናችን በእግዚአብሔር መንግስት ውስጥ እንደ እግዚአብሔር ሆነን እንድንመላለስ የእግዚአብሔርን የሚያከብራቸውን ወይም ደግሞ እሱን የሚገልጹትን value ዎች እየተከተልን ልንኖር responsibility ም ኃላፊነትም እንዳለብን እናስባለን። ቀጥሎ ያለውንም የሰው ልጅ ድርሻ በዛ ፍጥረት ውስጥ ስንመለከት በእግዚአብሔር ፈንታ ሆኖ ወይንም እግዚአብሔርን ወክሎ የተቀመጠበትን የሰው ልጅ ስራ ወይም ኃላፊነት እንመለከታለን። ይህን ለመግለጽ በዘፍጥረት ምዕራፍ 1:28 ላይ የተጠቀሰው ቃል እንዲገዛና እንዲያስተዳድር የሚል ሐሳብ ነው። ይህንን ሐሳብ ብዙ ሰዎች wrong በሆነ ነገር ወይም ትክክለኛ በተዛነፈ መልኩ ሲረዱት በታሪክም በተለያየ የትርጉም ክፍሎችም ሲገልጹት እንመለከታለን። መግዛትን ማስተዳደርን exploit ማድረግ ከመሰልጠን ጋር፣ ኃይልን ከመቆጣጠር ጋር፣ ከኃይልና ከስልጣን ጋር ብቻ አገናኝተው ሲተረጉሙት እናያለን። የዛው የክፍሉን context ስንረዳ ግን ለምሳሌ እንዲገዙ ወይም የሚለውን ሐሳብ በሌላ ፍጥረቶች ላይ ተጠቅሶ እናያለን። ለምሳሌ ፀሐይና ጨረቃ እንዲገዙ የሚለው ሹመት ተሰጥቷቸው እንመለከታለን። ፀሐይ በቀን እንዲሰለጥን ወይም እንዲገዛ ወይም እንዲያስተዳድር፣ ጨረቃ ደግሞ በምሽት እንድታስተዳድር እንድትሰለጥን እግዚአብሔር እንደፈጠራቸው እንዳስቀመጣቸው responsibility እንደሰጣቸው እንመለከታለን። በዛ ውስጥ የፀሐይን ኃይል እና ጉልበት ሳይሆን የፀሐይን service ወይንም አገልግሎት ነው የምንመለከተው። መሰልጠን የሚለው ሐሳብ የፀሐይም የጨረቃም እኛ እንዲያገለግሉ ቀንን፣ ወራትን፣ ጊዜን እንዲያሳዩን እግዚአብሔር በኃላፊነት እንዳስቀመጣቸው በማገልገል ውስጥ በ service ውስጥ የሚገለጥ ነው። ስለዚህ ለሰው ልጅም ለፍጥረት በፍጥረት ላይ እንዲገዛ ተብሎ ሲሰጠው በዋናነት እርስ በርስ ሰዎች ሰዎችን እንዲገዙም አይደለም። የክፍሉን ሐሳብ ስንመለከትም የሚኖርበትን environment እግዚአብሔር የፈጠረው ፍጥረት መካከል እንደ እግዚአብሔር ሆኖ የሚያስተዳድር ወይም ደግሞ በ service የሚያገለግል የሚለን ሐሳብ ያለው ነው ማለት ነው። ይሄ በአዲስ ኪዳንም ቀጣይነት ባላቸውም የመጽሐፍ ቅዱስ ክፍሎች ላይ ስትመለከቱት በጣም አጽንኦት ተሰጥቶት የምታገኙት ነው። የእግዚአብሔር አይነት ሞዴል፣ የእግዚአብሔር አይነት አሰራር ሰዎች ስልጣንን፣ ኃላፊነትን ከማገልገል ጋር፣ ከ service ጋር፣ care ከማድረግ ጋር የተገናኘ ነው። በምዕራፍ 2 እንደምትመለከቱት ይሄ ስራ ሲተረጎም ፍጥረትን እየተንከባከበ እየጠበቀ የእግዚአብሔርን ሐሳብ በምድር በማስፈጸም የሚገለጥ ነው። ስለዚህ ከኃይልና ከስልጣን ጋር ብዙ ጊዜ የምናገናኘው ነገር አይደለም። ይህን የምንልበት ምክንያት እግዚአብሔር ፍጥረቱን ይገዛል። እግዚአብሔር ፍጥረቱን ሊገዛ ያሰበው ደግሞ በሰው አማካኝነት ነው፣ በሰው ወኪልነት ነው። ሰው በምድር ሲመላለስ የእግዚአብሔር ስልጣን ባላደራ ነው። የእግዚአብሔር መልክ ያለበት ነው። እንዲገዛ እንዲያስተዳድር፣ እንደ እግዚአብሔር ሆኖ እንዲገዛ እንዲያስተዳድር ኃላፊነት ተሰጥቶታል። ስለዚህ ለእኛ የሚያሳየን ነገር ምንድነው? በእግዚአብሔር መንግስት ውስጥ የእግዚአብሔርን መልክ እየገለጽን እንደ እግዚአብሔር እየሆን እንደ እግዚአብሔር አይነት አስተዳደር እየገለጥን በታማኝነት የእግዚአብሔር አይነት አስተዳደር ደግሞ ፍጹም ሆኖ የተገለጠው በክርስቶስ ኢየሱስ ውስጥ ነው። እንደምታውቁት ጌታችን ኢየሱስ ክርስቶስ ሰዎች እንዲያገለግሉት ሳይሆን በምድር ላይ መጣው እሱ መስዋዕት ሊሆን፣ እሱ ሌሎችን ሊያገለግል፣ እሱ የደቀ መዛሙርቱን እግር ሊያጥብ፣ እሱ ሊያስተምር፣ እሱ ደግሞ ultimately ለሰው ልጆችና ለፍጥረት መስዋዕትነት ሆኖ እንዲያልፍ ነው። የዚህን ተቃራኒ አዳምና ሔዋን በወደቁበት ሐሳብ ውስጥ ነው የምታገኙት። እንደ እግዚአብሔር መልክ ተደርገው በኃላፊነት ተቀምጠው የእግዚአብሔርን ኃይልና ስልጣንን exploit ወደ ማድረግ ወይንም ወደ መቆጣጠር ሲሄዱ እንደ እግዚአብሔር ለመሆን ሲሞክሩ እንደወደቁ እናያለን። ስለዚህ በአዲስ ኪዳንም አሁን ባለችዋን ቤተክርስቲያን ውስጥም ይህንን ኃላፊነት እንደ እግዚአብሔር መልክ መፈጠራችን ለመግዛት ለማስተዳደር መፈጠራችንን ከኃይልና ከመቆጣጠር ጋር ካየነው ከጌታችን ኢየሱስ ክርስቶስ ትምህርት ጋር መተላለፍ ነው የሚሆነው። ምክንያቱም እሱ በአህያ ውርንጫ ላይ ተቀምጦ የመጣ ለሕዝቡ care የሚያደርግ ለድሆች ወንጌልን ሊሰብክ ዝቅ ባለው መንገድ የሚመጣ ደቀ መዛሙርቱንም ይህ በአሕዛብ መካከል እንዳለው በእናንተ ዘንድ እንዳይሆን የሁሉ የበላይ ሊሆን የሚወድ የሁሉ አገልጋይ ይሁን እንደሚል service ላይ አተኩረን በምንገባባቸው ቦታዎች በሙሉ ፍጥረትን በሙሉ እንደ እግዚአብሔር ኃላፊነት ወይም በአደራ በመመልከት በምንገባበት የእግዚአብሔር አይነት አስተዳደር የክርስቶስ አይነት አስተዳደር እንዲሰፍን ልናደርግ ያስፈልገናል ማለት ነው። ይሄ service ኣችንን በጣም የምናየው በጌታችን ኢየሱስ ክርስቶስ ውስጥ ነው። የተቆረሰ ዓለም ውስጥ እንኖራለን። የታመመ ዓለም ውስጥ እንኖራለን። ድህነት የበዛበት፣ ኢፍትሐዊነት የበዛበት፣ ብዙ አገልግሎት የሚጠይቅ፣ ብዙ መስዋዕትነት የሚጠይቅ፣ ብዙ ባላደራ የሚጠይቅ ወይም ብዙ ደግሞ ታማኝነትን የሚጠይቅ ኃላፊነት አለብን። ስለዚህ እግዚአብሔር ባስቀመጠን ቦታ እንደ እግዚአብሔር ልጆች በእግዚአብሔር መልክ እንደምናገለግል የመንግስቱ ደግሞ የእግዚአብሔር አገዛዝ ወኪሎች እንደመሆናችን በተሰጠን ቦታ ሁሉ በትምህርት ቤት ለምሳሌ ተማሪዎች እንደመሆናችን መጠን በካምፓስ ውስጥ በሚኖረን ሕይወት ውስጥ እግዚአብሔር እያንዳንዱን ነገር በአደራ እንደሰጠን እያወቅን የእሱን መልክ እያንጸባረቅን በፍቅር፣ በትህትና፣ በፍትህ፣ በጽድቅ ልናገለግል ያስፈልገናል። ይህንን ጌታ ኢየሱስ ክርስቶስ ሲናገር በማቴዎስ ወንጌል ምዕራፍ 5 ላይ መልካሙን ስራችሁን ብሎ የሚገልጸው ነገር ነው ማለት ነው። ጨው መሆን ብርሃን እንድንሆን የተሰጠንን ኃላፊነት ያስተላልፋል። ያኔ የእግዚአብሔር አገዛዝ ይመሰገናል። እግዚአብሔር በእኛ ላይ ይከብራል። እኛ ሳንሆን በቀጥታ እሱን የወከልነውን አካል እንዲመሰገን የሚያደርግ ስራ እግዚአብሔር እንደሚወክል ልንመላለስ በፍቅር፣ በፍትህ፣ በትህትና፣ በታማኝነት ክርስቲያኖች ሊገለጡ ያስፈልጋል ማለት ነው። ከካምፓስ ውጭም በሚኖረን በስራም እግዚአብሔር በሚከተን በቤተሰብ ውስጥም ይሄ ነገር ሊታይ ያስፈልጋል። በቤተ ክርስቲያን አገልግሎት ውስጥም እንደ ባላደራና ለእግዚአብሔር ባሪያ እንደሆነ ለእግዚአብሔር ወኪል እንደሆነ በማሰብ በኃላፊነት serve በማድረግ በመሰልጠን ኃይልን በመቆጣጠር ሳይሆን ይልቁን እግዚአብሔር ከፍ ካለ ቦታ በክርስቶስ ኢየሱስ ዝቅ እንዳለ ለማገልገል ባለ ሐሳብ ዝቅ ወዳለው ቦታ ወደ ተናቀው ቦታ ራስን ወደማያሳይ ሁኔታ እየወረድን የእግዚአብሔርን መንግስት ለፍጥረት ሁሉ እያሳየን የእግዚአብሔርን ባህሪ እየገለጥን እግዚአብሔርን ወደ መምሰል እያደግን እንድንመላለስ ያስፈልገናል። እሱን ያሳስበናል ማለት ነው። እንዲህ አይነት ትምህርቶችንና ሌሎች ቪዲዮችን ለማግኘት ከፈለጋችሁ ይህን channel subscribe እንድታደርጉ እንጋብዛችኋለን።